ሀብት የመገንባት ጥበብ በሮበርት ኪዮሳኪ። ትርጉም ውድ ሰው ደጓለ።
ሰላም አድማጮች፣ ከባለፈው ክፍል የቀጠለ ትረካ አሁን ጀምሯል። የኔ የመጀመሪያ የመማር ደረጃ። አስቀድሜ እንደተናገርኩት ሀብታሙ አባቴ ሞኖፖሊን ከተጫወትን በኋላ ልጁንና እኔን ስለ ገንዘብ ትምህርቶች ያስተምረን ነበር። ምን እንደምናደርግ ከመንገርና ስህተቶችን እንዳንሰራ ከማስጠንቀቅ ይልቅ በጨዋታው ወቅት የሰራናቸውን ስህተቶች ለውይይት መሰረት ያደርጋቸዋል። መማር ያሉብን ትምህርቶች ያደርጋቸዋል። በመማር ደረጃዎች ጽንሰ ሐሳብ መሰረት ሞኖፖሊን እየተጫወትኩ በሄድኩ ቁጥር የነርቭ መስመሮቼ መገናኘትና መስራት ጀመሩ። የትምህርት ቤት ውጤቶቼ ጥሩ ሆነው አያውቁም ነበር። ምንም ያህል ጠንክሬ ባጠናም ዝቅተኛ ተማሪ ነበርኩ። ሁለቱም አባቶቼ የክፍል ውጤቶቼ አሳስቧቸው ነበር። እንዲሁም የሀብታሙ አባቴ ልጅ ማይክ በትምህርት ውጤቱ ከኔ አይሻልም ነበር። አንድ ቀን ብቻችንን ወሰደንና እንዲህ አለን። የትምህርት ውጤታችሁ ወሳኝ ነገር ነው። ነገር ግን ስለ እውነተኛ ሕይወት አንድ ሚስጥር እነግራችኋለሁ። ምን አይነት ሚስጥር? ጠየቅን። ወደፊት ጠጋ ብሎ ሀብታሙ አባት አንሾካሾከ። የባንክ ስራ አስኪያጁ የትምህርት ቤት ካርዴን ጠይቆኝ አያውቅም። የባንክ ስራ አስኪያጁ ጥሩ ተማሪ እንደነበርኩ ወይም የት ትምህርት ቤት እንደተማርኩ አይጨንቀውም። በጣም ጓግተን ሀብታሙን አባት ጠየቅነው። የባንክ ስራ አስኪያጁ ማየት የሚፈልገው ታዲያ ምንድን ነው? ከጠረጴዛው መሳቢያ ፋይል እያወጣ የፋይናንስ መግለጫዬን አለ ሀብታሙ አባት። የፋይናንስ መግለጫውን እያሳየን ሀብታሙ አባት እንዲህ አለን። ትምህርት ስትጨርሱ የፋይናንስ መግለጫችሁ የትምህርት ውጤት የሪፖርት ካርዳችሁ ይሆናል። ችግሩ አብዛኞች ልጆች የፋይናንስ መግለጫ ምን እንደሆነ ሳያውቁ ትምህርት ይጨርሳሉ። ባለቤቴና እኔ Cash Flow የተሰኘውን የሰንጠረዥ ጨዋታችንን ስንፈጥር ጨዋታው የፋይናንስ መግለጫ ላይ እንዲያተኩር አድርገነዋል። የሚከተለውን ምስል በጽሞና ይመልከቱ። በፋይናንስ መግለጫ ላይ ተመስርቶ የተሰራ ጨዋታ ነው። የሞኖፖሊ ጨዋታ ተሻሽሎ የቀረበበት ነው። የገንዘብና የኢንቨስትመንት ትምህርቶች በእውናዊው ሕይወት የምንተገብርበት መንገድ ነው። በመጀመሪያ የመማር ደረጃ ጊዜ ሀብታሙ አባቴ ቀላል የፋይናንስ መግለጫ ምስልን በአእምሮዬ ቀረጸው። ይህ ቀላል ምስል የነርቭ መስመሮቼ የእድገት አካል ሆነ። እነዚያም መስመሮች አንድ ቀን የህይወት አቅጣጫዬን መሩት። ቀጣዩ ምስል ትምህርት ከጨረስክ በኋላ የባንክ ስራ አስኪያጅ ሊያየው የሚፈልገው የሪፖርት ካርድ ነው ብሎ ያሳየኝ የሀብታሙ አባቴ የፋይናንስ መግለጫ ነው። የገቢ ወጪ የሂሳብ መግለጫ ወይም income statement፣ ገቢ ወጪ፣ የሀብት ሚዛን balance sheet፣ ሀብት ዕዳ። የገንዘብ ቋንቋን በተመለከተ ሀብታሙ አባቴ ሲያስተምረን እጅግ በጣም ለበርካታ የፋይናንስ መዝገበ ቃላት በጣም ቀላል ትርጓሜ ይጠቀም ነበር። ለምሳሌ ሀብት ወይም asset እና ዕዳ ወይም liability ለሚሉ ቃላት በመዝገበ ቃላት ተጽፎ ከሚገኘው ውስብስብና ግራ አጋቢ ትርጓሜ ይልቅ ማናቸውም ሰው ሊረዳቸው የሚችላቸውን ቀላል ትርጓሜዎች ይጠቀማል። ለምሳሌ የዌብስተር dictionary ሀብት asset የሚለውን ሲተረጉም ሀ በሕግ አስገዳጅነት ለነበሩበት ብድሮች የሚከፈልና ለማስታወሻነቱ የሚውሉ የሞተ ሰው ገንዘብ፣ ንብረትና ማናቸውም ነገሮች፣ ለ ለብድር ክፍያ የሚሆን ወይም የሚውል የግለሰብ፣ የማህበር፣ የኩባንያ ወይም የድርጅት ጠቅላላ ገንዘብ፣ ንብረት፣ ጥሪትና ማናቸውም ነገር። ሀብታሙ አባቴ ሀብት የሚለውን በቀላል ተርጉሞታል። ወደ ኪሴ ገንዘብ የሚያስገባ ነገር፣ ዕዳ የሚለውን ደግሞ ገንዘብ ከኪሴ የሚወስድ ነገር ብሎ። በቀዳሚው ገጽ ምስል ላይ ያሉት ቀስቶች የገንዘብ ፍሰትን ያሳያሉ። በሀብትና በዕዳ መካከል ያለውን ልዩነት የሚያስረዳ ገንዘብ ሲገባና ሲወጣ የሚያሳይ የገንዘብ ፍሰት አቅጣጫ ነው። በዚህም ምክንያት ነው ሀብታሙ አባቴ ቤት ሀብት አይደለም የሚለው። ከብድርና ከዕዳ ነፃ ቢሆንም እንኳን ቤት ሀብት አይደለም። ምክንያቱም የቦታና የቤት ግብር፣ የኤሌክትሪክ ፍጆታ ሂሳብ፣ የቆሻሻ ማስወገጃ፣ ለንጹህ ውሃ፣ ለጥገናና ለኢንሹራንስ በየጊዜው ወጪ ያስወጣል። ቤቱ መኖሪያ ቤቱ ከኪሱ ገንዘብ ስለሚያስወጣው ቤቱ ዕዳ ነበር። የኪራይ ቤቶቹና ቦታዎቹ ፍጹም ከዚህ ይለያሉ። ምንም እንኳ ብድር ቢኖርባቸውም የእርሱ ሀብቶች ነበሩ። ምክንያቱም ተከራዮች በሚከፍሉት ገንዘብ ወርሃዊ የብድር ክፍያውን፣ ግብሩንና የጥገና የማደሻ ወጪዎችን ሸፍነው ወደ ሀብታሙ አባቴ ኪስ ገንዘብ ያስገባሉ። በየዓመቱ በጣም ሀብታም እየሆነ ሄደ። ምክንያቱም ባለቀይ ሆቴሎቹን እስኪገዛ ድረስ የሚከራዩ ቦታዎችን፣ የአትክልትና የመናፈሻ ቦታዎችን በየዓመቱ ይገዛ ነበር። በርካታ ባለቀይ ሆቴሎችን ከገነባ በኋላ ትንንሽ ቤቶችንና ስፍራዎችን መግዛት አቆመ። ሀብታሙ አባቴ ሁሌም ይላል፣ ሀብት ገንዘብ ወደ ኪሴ የሚያስገባ ነው። ከዚያም በፋይናንስ መግለጫው ላይ ከሀብት ሳጥን ተነስቶ ወደ ገቢ ሳጥን መስመር ይሰራል። ቃላቶቹ፣ ማብራሪያው፣ ምስሎቹ በአእምሮዬ ታትመው ቀሩ። አስተሳሰቤንም አሳደጉት። ትርጓሜዎችን ለመስጠት ቃላትን ብቻ ከመጠቀም ይልቅ ለግራ አእምሮ ስዕሎችንም ይጠቀም ነበር፣ ለቀኝ አእምሮ ትውስታ። ይህም በጨዋታው ያገኘሁትን ከተግባራዊ ልምድ ጋር እንዳዋህደው አስቻለኝ። ከሁሉም እጅጉን የሚበልጠው ደግሞ ትዕግስተኛ የሆነ፣ የሚናገረውን የሚያውቅ፣ የሚያፈቅረንና ለእርሱ አስፈላጊዎች እንደሆንን እንድናውቅ የሚያደርገን ትልቅ መምህር ነበረን። በእውናዊ ዓለም ትልቅ ነገር እንድንሰራና ጥሩ እንድንሆን የሚፈልግ ሰው ነበር። ምንም እንኳ በጣም ስራ የሚበዛበት ሰው ቢሆንም ለሰዓታት አብሮ ሞኖፖሊ እንጫወታለን። በገንዘብ ለሚመራው ዓለም፣ ለእውናዊ ዓለም እያዘጋጀን ነበር። ሀብታሙ አባት አንድ ነገር ተናግሮ በአንዴ እንድንረዳው የሚጠብቅ ሰው አልነበረም። መደጋገም ለረጅም ጊዜ ትውስታ ወሳኝ ነገር እንደሆነ ያምናል። የሆነ ጠቃሚ ነገር ለምንም ያህል ጊዜ ቢነግረንም እንደገና ደግሞ ደጋግሞ እንደሚነግረን እንጠብቃለን። ሀብት ወደ ኪስ ገንዘብ የሚያስገባ ነው የሚለውን ከሰማሁ ከዚያ ከሀብት ሳጥን ወደ ገቢ ሳጥን የሚስለውን ቀስት አያለሁ። ይህን 1000 ጊዜ ሰምቼዋለሁ፣ አይቼዋለሁ። እንዲሁም ሁልጊዜ ሞኖፖሊን በተጫወትን ቁጥር ዕዳ ከኪሳችሁ ገንዘብ የሚወስድ ነው ይለናል። ዛሬ ላይ ቤቴ፣ መኖሪያ ቤቴ ዕዳ እንደሆነ አውቃለሁ። ምክንያቱም ከኪሴ ገንዘብ ይወስድብኛል። እንዲሁም የአፓርትመንት ህንፃዎች፣ የንግድ ህንፃዎች፣ የነዳጅ ማውጫ ጉድጓዶች፣ ቢዝነሶች እና የመጽሐፎቼ፣ የጨዋታዎችና የፈጠራ ስራዎች ፓተንቶች፣ የአእምሮ ንብረቶች መብቶች፣ ሁሉም ሀብቶች በየወሩ ወደ ኪሴ ገንዘብ እንደሚያስገቡ አውቃለሁ። ከሀብቶቼ በማገኘው የገንዘብ ፍሰት ነው ደሞዝ ወይም የጡረታ ቁጠባ የማያስፈልገኝ። በአንድ ወቅት አልበርት አንስታይን እንዲህ ብሏል፣ በቀላሉ ማስረዳት መቻል ምጡቅነት ነው። ሀብታሙ አባቴ የትምህርት ምጡቅ አልነበረም፣ የፋይናንስ ምጡቅ ግን ነበር። ያደረገው ነገር ቢኖር ሞኖፖሊን በእውነተኛ ህይወቱ መጫወቱ ነው። ሁሉም ሰው ማለት በሚቻል የሁለተኛ ደረጃ ትምህርትን አቋርጦ የቀረ ሰው ሞኖፖሊን በእውነተኛ ህይወቱ መጫወት ይችላል። እያንዳንዱ ሰው የሚወደውን ጨዋታ አግኝቶ መጫወቱ አስፈላጊ ነው። ስቲቭ ጆብስ የራሱን ጨዋታ ወዶታል። ሰዎች ምርጥ እንደሆኑ፣ ዘመናዊ እንደሆኑና genius እንደሆኑ እንዲሰማቸው የማድረግ ጨዋታው ነው። ለዚያም ነው የአፕል መደብሮች የመሸጫና የማስተናገጃ ዴስኮች ያሏቸው ሳይሆኑ የጂኒየሶች መጠቀሚያ ክፍሎች እንዲኖራቸው ያደረገው። ኮሎኔል ሳንደርስ የበርገር ቤት ስራውን ወዶታል። ዋልት ዲስኒ ሰዎችን ደስተኛ ማድረግን ስለወደደ ዲስኒላንድ የተሰኘውን የራሱን ድንቅና ውብ ግዛት ገነታዊ ቦታ ፈጥሯል። እነዚህ ሶስቱ ሰዎች የዩኒቨርሲቲ ትምህርት የተማሩ አይደሉም። ነገር ግን ሁላቸውም የሚወዱትን ጨዋታ አግኝተዋል። በጨዋታቸው አማካኝነትም ምጡቅነታቸውና ልዩ ተሰጥቷቸው አንጸባርቆ ወጣ። ይህም ተመሳሳይ ነገር ለብዙ አትሌቶች ይሰራል። ምጡቅነታቸው በመማሪያ ክፍል ውስጥ ላይታይ ይችላል። ነገር ግን በመሮጫው ሜዳ ላይ ሲሆኑ፣ በቅርጫት ኳስ ሜዳው ላይ ሲሆኑ፣ የእግር ኳስ ሜዳው ላይ ሲሆኑ፣ ጎልፍ ሲጫወቱ መክሊታቸውና ተሰጥቷቸው እንደሆነ ያሳያሉ። ሙዚቃን ለሚወድ ሰው ተሰጥቷቸውን የሚያወጣው የሙዚቃ መሳሪያ መጫወት ወይም መዝፈን ሊሆን ይችላል። ሚክ ጃገር የተማረው እጅግ በጣም ስመጥር ከሆነ ትምህርት ቤት የሂሳብ አዋቂነት ነው። ነገር ግን ምጡቅነቱን ያገኘው የሮክ ሙዚቃ ዘፋኝ ሲሆን ነው። የልጅ ተሰጥኦ የመጀመሪያ ምልክቶች ብዙ ጊዜ ለወደፊት ሕይወታቸው በሚናገሯቸው ህልሞች ውስጥ ይገኛሉ። በካሽ ፍሎው ጨዋታ የመጀመሪያውን ሳንቲም ከመንካታቸው በፊት እያንዳንዱ ተጫዋች ህልሙን ይመርጣል። በመጀመሪያው የመማር ደረጃዬ በካፒታሊስት እና በሌሎች መካከል ያለውን ልዩነት አውቄያለሁ። ለጨዋታው የምፈልገውን ጨዋታ አግኝቻለሁ። ዕድሜዬ 12 ዓመት ሲሆን የሚከተለውን ምስል ዕድሜዬ 12 ዓመት ሲሆን የሚከተለው ምስል በአእምሮዬ ተቀረጸ። የገቢ መግለጫ መደብ ተ እና አ ገቢ፣ የሥራ፣ ደህንነት ወጪዎች እንዲሁም የገቢ ወጪ ሚዛን። መደብ ት ዎች እና መደብ ኢ ዎች ቋሚ ንብረት ማፍራት ላይ፣ ማምረትና ሀብት ግንባታ ላይ ያተኩራሉ። 12 ዓመቴ ስለሆነ ሀብቶች ለምሳሌ ቢዝነሶችንና ቋሚ ንብረቶችን እንዴት እንደማገኝ አላውቅም ነበር። ነገር ግን በአእምሮዬ መስመሮች እየተዘረጉ ነበር። ትኩረቴም በሀብት መደብ ላይ ሆኗል። ከሀብታሙ አባቴ ጋር ኪራይ ለመቀበል ወይም ተከራዮቹን ለማስወጣት ስሄድ የነርቭ መስመሮቼ በደንብ ተደራጁ፣ ጠነከሩ። እናም በሕይወት ልከተለው ስለሚገባ መንገድ እርግጠኛ ሆንኩ።
ምንም እንኳን በዚያን ወቅት ባልረዳውም ካፒታሊስት ለመሆን እቅዶችን እየነደፍኩ ነበረ። ሁለተኛው የመማር ደረጃዬ። ከ12 እስከ 24 ዕድሜ ያሉ ዓመታት ለእኔ አስደሳች ነበሩ። የሁለተኛ ደረጃ ትምህርት ቤት ተማሪ እያለሁ ከፍተኛ የትምህርት ችግር ገጥሞኝ ነበር። በ15 እና በ17 ዓመቴ ሁለት ጊዜ በእንግሊዘኛ ወድቄያለሁ። አባቴ የትምህርት መምሪያ ኃላፊ ስለነበረ አመሰግናለሁ። እርሱ ባይኖር ኖሮ በ15 ዓመት ዕድሜ ከሁለተኛ ደረጃ ትምህርት ቤት አቋርጥ ነበረ። ለመጀመሪያ ጊዜ የትምህርት ችግር ሲገጥመኝ አባቴ አልተደናገጠም አሊያም አልተቆጣኝም። ያለው እንዲህ ነው። በሕይወት ብዙ ጊዜ ወደማትወዳቸውና ወደማይወዱህ ሰዎች ትሄዳለህ። ከልምድህ ተማር፣ ተጠቀምበት፣ እናም ወደፊት መሄድህን ቀጥል። አባቴ እያወራ የነበረው ስለ እንግሊዘኛ መምህሬ ነበረ። መምህሩ ከሚያስተምራቸው ተማሪዎች ሁለት ሶስተኛ የሚሆኑትን የሚጥል መጥፎ መምህር ነበር። አባቴ ለመምህራን ጉባኤ "የመምህር ስራ ማስተማር ነው፣ ተማሪዎችን መጣል አይደለም። ተማሪ ከወደቀ መምህሩም ወድቋል" ብሎ በማስረዳት መምህሩን ከስራ አባረረው። በ17 ዓመቴ እንደገና በእንግሊዘኛ ስወድቅ ፈገግ ብሎ እንዲህ አለኝ፣ "አሁን በራስህ መፍታት ትችላለህ።" ይህም መምህሬን እንዳነጋግረውና ፈተናዎችን እንድወስድ አደረገኝ። B ውጤት አግኝቼ ተመረቅኩ። እንዲሁም በ15 ዓመት ዕድሜ ሀብታሙ አባት በቅዳሜ የአስተዳደር ስብሰባዎቹ ላይ ልጁና እኔን እንድንገኝ ፈቀደልን። ሀብታሙ አባቴ በእነዚህ ስብሰባዎቹ ላይ ቢዝነሱን ስለገጠሙት ተግዳሮቶች ለመወያየት ሂሳብ አዋቂዎችን፣ ጠበቃዎችን፣ መሐንዲሶችን፣ የባንክ ሰራተኞችን፣ የገበያና የሽያጭ ስራ አስኪያጆችን፣ የሀብት አስተዳደሮችንና የሰው ኃይል አስተዳደር ሰዎች ነበሩት። እጅግ በጣም ምርጥ ቡድን ያለው ያሸንፋል። አብዛኞቹ የሀብታሙ አባቴ አማካሪዎች፣ ጠበቃዎች፣ የሂሳብ ባለሙያዎች፣ የባንክ ሰራተኞች በትምህርታቸው በጣም ጎበዝ የነበሩ የኤ ተማሪዎች ነበሩ። ሌሎች ደግሞ በቢዝነስ እጅግ በጣም ፈታኝ በሆነው ጉዳይ ሰው በማስተዳደርና በመምራት ችሎታቸው የታወቁ የቢ ተማሪዎች የሆኑ ትልልቅ ስራ አስኪያጆች፣ የኩባንያና የተቋም ኃላፊዎች ነበሩ። ሀብታሙ አባቴ ብዙ ጊዜ እንዲህ ይላል፣ በተና በአ መደቦች ለመስራት በትምህርት ጎበዝ መሆን አለብህ። በትና በኢ መደቦች ላይ ለመሆን እጅግ በጣም ጎበዝ መሆን አይኖርብህም። ማድረግ የሚኖርብህ ራስህን በኤ ተማሪዎች መክበብ ነው ይል ነበር። የራሴ አማካሪዎች። ዛሬ ላይ የራሴ የአማካሪዎች ቡድን አለኝ። በቢዝነስና በኢንቨስትመንት በተለያዩ ውስን ዘርፎች እጅግ ከፍተኛ ብቃትና ችሎታ እንዲሁም ልምድ ያካበቱ ናቸው። የሙያ ጥናት ግኝታቸውንና ልምዳቸውን ያካፈሉባቸውን መጻሕፍትን ጽፈዋል። እነዚህም መጻሕፍት የሀብታሙ አባት ኩባንያ የአማካሪዎች ተከታታይ ስራዎች ሆነዋል። ማሰብ ከባድ ስራ ነው። ሄነሪ ፎርድ ሌላው ትምህርቱን ያልጨረሰ ሰው እጅግ አስደናቂ የአማካሪዎች ቡድን ነበረው። ስለ ሄነሪ ፎርድ እንዲህ እያለ የሚቀጥል ታሪክ አለ። ደደብ መሆኑን ለማረጋገጥ በርካታ የትምህርት ሰዎች በቢሮው ይሰበሰባሉ። ስብሰባው ከተጀመረ በኋላ ጥያቄዎችን መጠየቅ ይጀምራሉ። ለእያንዳንዱ ጥያቄ ሄነሪ ፎርድ በቀላሉ ከጠረጴዛው ከተደረደሩ በርካታ ስልኮች አንዱን አንስቶ ለጠያቂው "ጠይቀው ወይም ጠይቃት" ይለዋል። ዋናው የትምህርት ሊቅ ደብሮት ተበሳጭቶና ተቆጥቶ እንዲህ ይላል፣ "የምናወራበት ጉዳይ ይህ ነው? ምንም ነገር አታውቅም። ጥያቄ በጠየቅን ቁጥር ሌላ ሰው እንድንጠይቅ ትነግረናለህ።" ሄነሪ ፎርድ የሚጠብቀው ይሄን ጊዜ ነው። ለጥቂት ጊዜ ጸጥ ብሎ ይቆይና እንዲህ ይላል፣ "ትምህርት ቤቶቻችሁ ያፈሯቸውን ጎበዝ ሰዎች ቀጥሬያለሁ። ልክ እናንተ እንዳሰለጠናችኋቸው መልሶቹን ይነግሩኛል። የኔ ስራ ማሰብ ነው።" ከዚያም ዝነኛ የሆነበትን ንግግር ተናገረ። ማሰብ እጅግ በጣም ከባዱ ስራ ነው። በጣም ጥቂት ሰዎች ብቻ የተሰማሩበትም በዚህ ምክንያት ሊሆን ይችላል። ስብሰባው ያበቃል። የቋንቋ ኃይል። ቋንቋዎችን መማር ላይ ጎበዝ አልነበርኩም። እንግሊዘኛን ብቻ አይደለም ሁለቴ የወደቅሁት፣ ፈረንሳይኛን፣ ስፓኒሽኛን፣ ጃፓንኛን እንዲሁም ወድቄያለሁ። ነገር ግን በሀብታሙ አባቴ ስብሰባዎች ወቅት የተለያዩ ሙያዎች የተለያዩ ቋንቋዎች እንደሚናገሩ አስተውያለሁ። ለምሳሌ ጠበቃዎች የሕግን ቋንቋ ይናገራሉ። የሂሳብ አዋቂዎች የሂሳብ አያያዝ ቋንቋን ይናገራሉ። የባንክ ባለሙያዎች የባንክ ስራን ቋንቋ ይናገራሉ። አትክልተኞች የአትክልተኝነትንና መሬት የማስዋብን ቋንቋ ይናገራሉ።
እናም ካፒታሊስት ለመሆን ከፈለኩ በእንግሊዝኛ ቋንቋ ስር የተለያዩ ሙያዊ ቋንቋዎችን መማር እንዳለብኝ ተረዳሁ። የገንዘብ ቋንቋዎችን ካጠናሁ ከአብዛኞቹ የ A ተማሪዎች በላይ ገንዘብ ልሰራ እንደምችል አወቅሁ። ገና የሁለተኛ ደረጃ ተማሪ እያለሁ በሁለተኛው የመማር ደረጃዬ የተለያዩ ሙያዎች ለሚጠቀሟቸው ቃላት የተለያየ ትኩረት ለመስጠት አእምሮዬ ንቁ ሆነ። በሌላ አገላለጽ ምንም እንኳ ሁላችንም እንግሊዝኛ ብንችልም የተለያዩ ሙያዎችን ቃላትና ቋንቋዎች መናገርና መረዳት ከተማርኩ የተለየ ጥቅም ሊኖረኝ እንደሚችል ተረዳሁ። በሁለተኛው የመማር ደረጃዬ ከ12 እስከ 24 ዓመት ዕድሜ ሳለሁ ብዙ ትምህርት የሌለው፣ በ13 ዓመት ዕድሜው ትምህርቱን ያቋረጠው ሀብታሙ አባቴ ከፍተኛ ብቃትና ልምድ ያላቸውን እጅግ ከፍተኛ የትምህርት ሰዎችን ሲመራ ዘወትር እመለከት ነበር። ብዙ መደበኛ ትምህርት የሌለው ሰው እንደዚህ ያሉ በጣም የተለያዩ ሰዎችን እንዴት ሊመራ እንደሚችል ስጠይቀው እንዲህ ብሎ መለሰልኝ። ማክበር። ሁላችንም የሆነ ነገር ላይ ጎበዝ እንሆናለን። ሁላችንም ሌሎች የሌላቸው የተለያዩ ክህሎቶችና ተሰጥኦዎች አሉ። እንደሚያስፈልጉኝ አውቃለሁ፣ እንደማስፈልጋቸው ያውቃሉ። ስለዚህም እርስ በርስ መከባበር ረጅም መንገድ ያዘልቃል። ክብር ከገንዘብ በላይ ወሳኝ ነገር ነው። ሰዎች ለተሰጥኦዎቻቸው፣ ለችሎታዎቻቸውና ለእውቀታቸው ቦታ እንደተሰጣቸው ካሰቡ 10 እጥፍ በርትተው ይሰራሉ። እንደተከበሩ ካልተሰማቸው ብዙ ገንዘብ ይፈልጋሉ፣ የሚሰሩት ግን ትንሽ ይሆናል። በሁለተኛው የመማር ደረጃዬ የተማርኩት አንድ ጠቃሚ ትምህርት ብዝሃነት፣ ስብጥር ጠቃሚ እንደሆነ ነው። ሁለት አባት ማግኘቴ ድሃው አባቴ በአንድ አይነት የሙያ ባህል ውስጥ የሚሰራ እንደሆነ እንድረዳ አስችሎኛል። በዙሪያው ያሉት አብረውት የሚሰሩት ሁሉም ቢያንስ አንድ የዩኒቨርሲቲ ዲግሪ ያላቸው መምህራን ነበሩ። የዶክትሬት ዲግሪ ያላቸው፣ የማስተርስ እና የመጀመሪያ ዲግሪ ያላቸውን ዝቅ አድርገው ያያሉ። በኋላ የህይወት ዘመኔ ይህ ትምህርት በጣም ጠቃሚ ሆነልኝ። ተመሳሳይ ላባ ያላቸው ወፎች አብረው ይበራሉ። "Birds of a feather flock together" የሚለውን አባባል እውነትነት ተረዳሁኝ። ዛሬ ፖሊሶች ከፖሊሶች ጋር አብረው እንደሚሄዱ፣ ጠበቆች ከጠበቆች ጋር አብረው እንደሚሆኑ፣ የሪል ስቴት ወኪሎች ከሌሎች የሪል ስቴት ወኪሎች ጋር አብረው እንደሚሆኑ አስተውላለሁ። በ18 ዓመቴ ነው። በ18 ዓመቴ ኒውዮርክ በሚገኘው የአሜሪካ Merchant Marine Academy ገባሁ። የካፒታሊዝም ተማሪ፣ የ C ተማሪ መሆን ከፈለኩ መሪና ጠቅላላ እውቀት ያለው ሰው ለመሆን መማር እንዳለብኝ ተገነዘብኩ። ሐኪም፣ የህግ ባለሙያ፣ ቴክኒሻን ወይም መምህር በመሆን ጥልቅ እውቀት ማጥናት አያስፈልገኝም። በሁሉም የህይወት ዘርፎች ካሉ ሰዎች ጋር፣ የተለያየ የትምህርት፣ የጎሳና የኢኮኖሚ መሰረት ካላቸው ሰዎች ጋር መስራት እንዳለብኝ አውቄያለሁ። ዛሬ ላይ በቢዝነስ አስተዳደር አርአያና ምሳሌ ከማደርጋቸው ሰዎች አንዱ ዶናልድ ትራምፕ ነው። ምንም እንኳ በጣም ሀብታምና ስኬታማ ሰው ቢሆንም ሁሉንም ሰው ሀብታምም ይሁን ድሃ በክብር ያስተናግዳል። ከዶናልድ ጋር ስሰራ ያስተዋልኩትና የተማርኩት ነገሮች በጠነከሩበት ወቅት ሳይቀር ንግግሩና ግንኙነቱ ሁሌም ክብር የተሞላበት ነው። ትራምፕ እና እኔ የ network marketing ኢንዱስትሪን የተቀበልንበትና የደገፍንበት አንደኛው ምክንያት በዚህ ኢንዱስትሪ የሚገኝ ስኬት እጅግ ከፍተኛ ግላዊ ስኬትና የአመራር ክህሎትን ይጠይቃል። በሌላ አነጋገር ለመማር ከፈለግክ በመረጥኸው ዘርፍ ሊመሩህና ሊያግዙህ የሚችሉ ሰዎችና ድርጅቶች አሉ። ዋና መልእክቴ ይሄው ነው። በጣም ብዙ ተማሪዎች በትምህርታቸው ቀጥለው በጣም የተማሩ፣ በጥልቀት የሚያውቁ ሰዎች ይሆናሉ። ካፒታሊስቶች፣ የ C ተማሪዎች በጠቅላላ እውቀት ያላቸው መሆን አለባቸው። ካፒታሊስት መሆን ከፈለግህ የአመራር ክህሎቶችና ሰው የመያዝ ችሎታዎች በጣም አስፈላጊ ናቸው። ራስ ወዳድ ውስጣዊ ሰው ከሆንክ፣ ከማውራት ይልቅ በጽሁፍ መልእክት ማስተላለፍ የምትወድ ከሆነ ካፒታሊስት የመሆን እድልህ አነስተኛ ነው። ሶስተኛው የመማር ደረጃዬ በ25 ዓመት ዕድሜ በ1973 ከቪየትናም ስመለስ መወሰን ያለብኝ የህይወት ውሳኔዎች እንዳሉ አወቅኩ። እርግጠኛ ሆኜ አንድ ነገር ወስኛለሁ። የበረራ ስራዬ ሲጠናቀቅ ካፒታሊስት እሆናለሁ። ድሃው አባቴ ስራውን አጥቶ በወሳኝ የህይወት ዘመኑ በ53 ዓመት ዕድሜው ያለምንም ሀብትና የማምረት ስራ አማራጭ ሳገኘው ወደ ካፒታሊዝም የሚወስዱኝ የነርቭ መስመሮች እጅግ ሰፊ መንገድ ሆኑ። ካሊፎርኒያ ወደሚገኘው ስታንዳርድ ኦይል የነዳጅ ጫኝ መርከብ ተቆጣጣሪ ባህርተኛ ሁኜ ወደ ቀድሞ ስራዬ መመለስ እንደምችል አሊያም በርካታ የማሪን ፓይለት ጓደኞቼ እንዳደረጉት ለአየር መንገደኞች አብራሪ ሁኜ መስራት እንደምችል አውቄያለሁ።
ነገር ግን ይህ አንድ ነገር ላይ ብቻ ተወስኖ መስራት ይሆናል። ባህርተኞች ከባህርተኞች ጋር አብረው የሚሆኑበት፣ ፓይለቶች ከፓይለቶች ጋር አብረው የሚሆኑበት ጠባብ ትኩረት ይሆናል። የተለየ ጥቅም የሰጠኝ ሀብታሙ አባቴን ማግኘቴና ስለ ሕይወት አማራጮች ትምህርቶቹን መማሬ ነው። የተለያዩ የመማሪያ ክፍሎች። በሚቀጥለው ገጽ ላይ ባለው የ cash flow ሰንጠረዥ ላይ በማመልከት ብዙ ጊዜ ሀብታሙ አባት እንዲህ ይላል። እያንዳንዱ መደብ የተለያየ የመማሪያ ክፍል ነው። እያንዳንዱ የገቢ መደብ የተለያዩ ትምህርቶችን ያስተምራል። የተለያዩ ክህሎቶችን ያዳብራል። የተለያዩ መምህራኖችን ይፈልጋል። አፍላ ወጣት ሳለሁ ሶስተኛውን የመማር ደረጃዬን እንደጀመርኩ ለኔ የሚሆነኝ ቀጣይ የገቢ መደብ የመማሪያ ክፍል የትኛው እንደሆነ የምወስንበት ጊዜ እንደሆነ አወቅሁ። ወደ ባህርተኝነት ወይም ወደ በረራ ከተመለስኩ በተቀጣሪ መደብ በገቢ መደብ ተ ስር ልሆን ነው። ስለዚህም በ25 ዓመት ዕድሜ ወደ መደብ ት እና መደብ ኢ ወደሚወስደኝ ለቀጣይ ትምህርታዊ ልምድ ዝግጁ ሆንኩኝ። እንደገና ተማሪ ልሆን ነው። በት እና በኢ መደቦች ተምሬ ለመመረቅ ምን ያህል ጊዜ እንደሚፈጅብኝ አላወቅኩም። ነገር ግን ቢያንስ ከ9 ዓመቴ ጀምሮ የሞኖፖሊን ጨዋታ ለመጫወት የጀመርኩት ለሂደቱ እኔን ያዘጋጀኝ የሀብታሙ አባቴ ትምህርት አለ። በ1973 በ25 ዓመቴ የመጀመሪያውን የአዋቂ ሰው የህይወት ውሳኔን ወሰንኩ። ድሃው አባቴ ወደ ስታንዳርድ ኦይል ተመልሼ የመርከብ ተቆጣጣሪ እንድሆን አሊያም በአየር መንገዶች የበረራ ስራ እንዳገኝ ተቀጣሪ እንድሆን መከረኝ። የባህርተኝነትና የበረራ ስራዬ እንዳበቃ ስነግረው እንደገና ዩኒቨርሲቲ ገብቼ በቢዝነስ አስተዳደር የማስተርስ ዲግሪን እንድሰራ ብሎም ልክ እንደ እርሱ የዶክትሬት ዲግሪን እንድሰራ መከረኝ። አባቴን ሰማሁት። እናም በሃዋይ ዩኒቨርሲቲ በ MBA ፕሮግራም ተመዘገብኩ። የትምህርት ቤት ጥላቻዬ የድሮ ትውስታዎቼ ሲመጡብኝ ጊዜ አልወሰደባቸውም። ከእውናዊ ተዋጊ ፓይለቶች በረራን ከተማርኩ በኋላ ትንሽ ወይም ምንም ተግባራዊ የቢዝነስ ልምድ ከሌላቸው ከዩኒቨርሲቲ ፕሮፌሰር መማር በጣም ከባድ ሆነ። በልጅነቴ በመጀመሪያና በሁለተኛው የመማር ደረጃዬ ወቅት በጣም በብዙ የሰራተኞችና የአስተዳደር ስብሰባዎች ላይ ተገኝቻለሁ። እናም ምንም አይነት ቢዝነስ ካልጀመሩና ከማይማሩ ከአብዛኞቹ የዩኒቨርሲቲ ፕሮፌሰሮች ይልቅ የበለጠ የእውነተኛው ዓለም ልምድ እንዳለኝ ተገነዘብኩ። የዩኒቨርሲቲ ፕሮፌሰሮችን ጥያቄዎችን ስጠይቃቸው ብዙ ጊዜ ለእውናዊ ዓለም የሚሆኑ መልሶቹንና ትምህርቶቹን ከመስጠት ይልቅ የመማሪያ መጽሐፉን theory ይነግሩኛል። በቢዝነስ አስተዳደር የማስተርስ ፕሮግራም ከጀመርኩ በሶስተኛው ወሬ ተባረርኩ። በትክክል መማር ፈልጌ ነበር፣ ነገር ግን ያ አካባቢ የ MBA መማሪያ ክፍል ለኔ የሚሆን አልነበረም። ቢዝነስ ዲሞክራሲ አይደለም። በአንድ እጅግ በጣም ደባሪ የትምህርት ክፍለ ጊዜ ወቅት ሀብታሙ አባቴ በአንድ ወቅት ከአማካሪ ቡድኑ ጋር የነበረውን በጣም የተካረረ ስብሰባ አስታወስኩ። ስሜቶች እየተጋጋሉ ሲሄዱና ቡድኑ በሐሳቡ አልስማማ ሲል ሀብታሙ አባቴ የመጨረሻ መመሪያ አስቀመጠ። ቢዝነስ ዲሞክራሲ አይደለም። ደሞዛችሁን እከፍላችኋለሁ፣ የጠየኳችሁን ትሰራላችሁ ወይም ሌላ ስራ ትፈልጋላችሁ። በዚያን ወቅት ዕድሜ 16 ዓመት ገደማ ይሆናል። እናም የነገር ልውውጡ በጣም ረበሸኝ። ትልልቅ ሰዎች እንዲህ በኃይለኛውና በስሜት ሲከራከሩና ሲጨቃጨቁ አይቼ አላውቅም ነበር። እንዲሁም ስራቸውን በትክክል መስራት ካልቻሉ እንደሚያባርራቸው ካስጠነቀቃቸው በኋላ ብዙ ሰራተኞቹ ሀብታሙን አባት ሲደግፉ አስተውያለሁ። እንዲህ አለ፣ የምጠይቃችሁ ስራችሁን እንድትሰሩ ነው። ይቅርታ እንድትጠይቁኝ አይደለም። ስራችሁን መስራት ካልቻላችሁ ሌላ ስራ ፈልጉ። ስብሰባው ካበቃ በኋላ ደህና መሆናችንን ለማረጋገጥ ሀብታሙ አባት ልጁንና እኔን ወደ ጎን ወሰደን። ከዚያም ለመጀመሪያ ጊዜ እንዲህ ሲል ሰማሁት። ለዚህ ነው የ A ተማሪዎች ለ C ተማሪዎች የሚሰሩት። የ A ተማሪዎች ትምህርት ላይ በጣም ጎበዝ ሊሆኑ ይችላሉ። ነገር ግን የራሳቸውን ቢዝነስ ለመጀመር፣ የቢዝነስ ባለቤት ለመሆንና ቢዝነስ ለማስኬድና ለመምራት ድፍረቱ የላቸውም። ስለ ሕግ ወይም ስለ ሂሳብ አያያዝ ወይም ስለ marketing እና ሽያጭ ለማወቅ በሆነ ዘርፍ ባለሙያ ለመሆን ነው የሚማሩት። ለደሞዝ እንዴት እንደሚሰሩ ያውቃሉ። ነገር ግን ቢዝነስ እንዴት እንደሚገነቡና ገንዘብ እንደሚሰሩ አያውቁም። ጭንቅላት አላቸው፣ ድፍረት ግን የላቸውም። ስጋትን በጣም ይፈራሉ። ካልከፈልካቸው አይሰሩም። ተጨማሪ ስራ ከሰሩ ተጨማሪ ክፍያ ወይም የማካካሻ እረፍት ይፈልጋሉ። በእነርሱ መንገድ እንድሰራ ይፈልጋሉ። ቢሳሳቱና ጉዳት ቢያመጡ ለስህተቶቻቸው ለመክፈል ፈቃደኛ አይደሉም። ቀጠለ። እኔ ለእነርሱም ለራሴም ስህተቶች እከፍላለሁ። ኩባንያው ከከሰረ ዕዳውንና ጣጣውን እሸከማለሁ። ብድሩን፣ ገንዘብ ማጣቱን እከፍላለሁ። እነርሱ ጥለው ሌላ ስራ ይፈልጋሉ። ይሄ ነው በ A ተማሪዎችና በ C ተማሪዎች መካከል ያለው ዋና ልዩነት። ከዚያም እንዲህ አለኝ።
እንደ አባትህ ያሉ ሰዎች የኤ ተማሪዎች ናቸው። ትምህርት ላይ በጣም ይሰራሉ፣ ነገር ግን ከትምህርት ቤት አይወጡም። እናም የቢ ተማሪዎች ይሆናሉ። ቢሮክራቶች፣ ኃላፊዎች፣ ኃላፊነት ያላቸው ሰዎች ስለሆኑ ስጋትን ይፈራሉ። ብዙዎች ቢሮክራቶች ለመንግስት ወይም ለሌሎች የቢሮክራቲክ ድርጅቶች ይሰራሉ። የቢሮ ፖለቲካ፣ ስንፍናና የአቅም ማነስ በትዕግስት በሚታለፉበት በትልልቅ ኮርፖሬሽኖችና ድርጅቶች ይደበቃሉ። አብዛኞቹ የኤ እና የቢ ተማሪዎች ስጋትን ማስተዳደርና በውሳኔዎችህ ውጤቶች አብዛኞቹ የኤ እና የቢ ተማሪዎች ስጋትን ማስተዳደርና በውሳኔዎችህ ውጤቶች መኖር ወይም መሞት የሁሉም ነገር ፍጻሜ በሆነባቸው በትና በኢ መደቦች መኖር አይችሉም። ሀብታሙ አባቴ ድሃው አባቴን የመምህራን ማህበር ኃላፊ በመሆኑም ተቸው። ምንም እንኳ በዚህ ርዕሰ ጉዳይ ላይ ለእኔ ብዙ ባይነግረኝም ለማህበሩ አባላት ያለውን ስሜት አልሸሸገም። አንድ ቀን በርከት ያሉ ሰራተኞቹ አንድ ላይ ተሰባስበው የሆቴልና የሬስቶራንት ስራዎችን በማህበር ለማደራጀት ሞከሩ። እንዲህ በማለት ጸጥ አሰኛቸው። በማህበር ከተደራጃችሁ ቢዝነሱን አቆማችኋል። አንድ ቀን ሀብታሙ አባቴ ድሃው አባቴን የመምህራን ማህበር ኃላፊ በመሆኑም ተቸው። ምንም እንኳ በዚህ ርዕሰ ጉዳይ ላይ ለእኔ ብዙ ባይነግረኝም ለማህበሩ አባላት ያለውን ስሜት አልሸሸገም። አንድ ቀን በርከት ያሉ ሰራተኞቹ አንድ ላይ ተሰባስበው የሆቴልና የሬስቶራንት ስራዎችን በማህበር ለማደራጀት ሞከሩ። እንዲህ በማለት ጸጥ አሰኛቸው። በማህበር ከተደራጃችሁ ቢዝነሱን አቆመዋለሁ። እናም እናንተ ሁላችሁም ስራችሁን ታጣላችሁ። አዲስ ቢዝነስ መጀመር እችላለሁ። ገንዘቡ አያስፈልገኝም። እናንተ ግን ስራችሁ ያስፈልጋችኋል። ለእናንተና ለቤተሰቦቻችሁ መልካም ነኝ። ሁላችሁንም የምጠይቀው ለእኔና ለቤተሰቤ መልካም እንድትሆኑ ነው። በጉዳዩ ላይ ድምፅ ሲሰጥ በማህበር እንድደራጅ የሚለው ተሸነፈ። ወደ ሶስተኛው የመማር ደረጃዬ በመግባት አዋቂ ሰውና ተዋጊ ምስል ወታደር ሁኜ ደብሮኝ አይኖቼ እስኪ ወደ ሶስተኛው የመማር ደረጃዬ በመግባት አዋቂ ሰውና ተዋጊ ምስል ወታደር ሁኜ ደብሮኝ አይኖቼ እስኪያለቅሱ ድረስ በኤምቢኤ ፕሮግራም በትምህርት ክፍለ ጊዜያት ክፍል ውስጥ ተቀምጬ ሳለሁ የሀብታሙ አባቴን ትምህርት በተሻለ ተረዳሁኝ። ሀብታሙ አባቴ ሕይወቱን ሙሉ ቋሚ ሀብቶቹን በመያዝና በማምረት ሀብታም መደብ ላይ ማተኮሩን ተገነዘብኩ። እውነተኛ ካፒታሊስት ነበረ። ድሃው አባቴና የሀብታሙ አባቴ ተቀጣሪ ሰራተኞች የኤ እና የቢ ተማሪዎች የነበሩ ትኩረታቸውን የስራ ዋስትናና ቋሚ ደሞዝ ላይ አድርገዋል። የዩኒቨርሲቲ ዲግሪና የሚሰሩት ስራ አላቸው፣ ነገር ግን ሌላ ምንም የላቸውም። ቋሚ ሀብት ወይም ምርት የላቸውም። እናም የስራ ዋስትና፣ ጥቅማ ጥቅሞችና የጡረታ ክፍያ መፈለጋቸው የሚደንቅ አይደለም። ለኤምቢኤ ትምህርት ተቀምጬ ከተግባራዊ የቢዝነስ ልምድ ይልቅ መምህራን ከመማሪያ መጽሐፍ theory ሲያነበንቡ እያዳመጥኩ ሳለ ቦታ ከማልሰጣቸውና ከማላከብራቸው መምህራን እየተማርኩ እንደሆነ ተገነዘብኩ። ይህ ማለት ጥሩ ሰዎች አልነበሩም ማለት አይደለም። አብዛኞቹ መምህራን እንደ ድሃው አባቴ ጥሩ ሰዎች ነበሩ። ለሙያቸው የተሰጡ በጣም ጥሩ ሰዎች። በኤምቢኤ መምህራኖቼ ያለው ችግር በተና በአ መደቦች የሚኖሩ የኤ ተማሪዎች ነበሩ። እኔ ደግሞ በትና በኢ መደቦች ካሉ መምህራን መማር ፈልጌያለሁ። ከ3 ወር በኋላ የቢኤም ፕሮግራም ትምህርቴን ተውኩት። ከትምህርት ቤት ሳቋርጥ የመጀመሪያዬ ነው። እንደሚገመተው ድሃው አባቴ ቅር አለው። ሀብታሙ አባቴ ግን ደስተኛ ነበር። የእውናዊውን ዓለም ትምህርት በመቀጠሌ ምንም ነገር አላጣሁም። በሀብታሙ አባቴ ምክር ለ3 ቀን የሪል ስቴት ኢንቨስትመንት ትምህርት ተመዘገብኩ። እንዲህ በማለት ምክሩን እንደሞገትኩት አስታውሳለሁ። ሪል ስቴት ላይ ፍላጎት የለኝም፣ እንዲሁም ብዙ ገንዘብ እንደሌለኝ አሳሰብኩት። ሀብታሙ አባት ፈገግ አለና እንዲህ አለ። ለዚህ ነው ስለ ሪል ስቴት ትምህርት ኢንቨስትመንት ትምህርት መውሰድ የሚገባህ። ሪል ስቴት ስለ ቦታና ስለ ሀብት ይዞታ አይደለም። ሪል ስቴት ስለ ብድርና ሀብታም ለመሆን የሌሎችን ሰዎች ገንዘብ ስለመጠቀም ነው። በመጨረሻም ሀብታሙ አባቴ እንደገና ወደምፈልገው ትምህርት በትና በኢ መደቦች ላይ ወደምንሆንበት የህይወት ትምህርት እየወሰደኝ እንደሆነ ገባኝ። የሚከተሉት ቀላል ምስሎች ይህ ነጥብና ሂደትን ያሳያሉ። የቢዝነስ አስተዳደር ትምህርት ሂደትና ውጤት። ድሃው አባት ውጤቱ ተቀጣሪ አነስተኛ ቢዝነስ ባለቤት። የ3 ቀን የሪል ስቴት ትምህርት ሂደትና ውጤት። ሀብታሙ አባት ትልቅ ቢዝነስ መስራች ኢንቨስተርነት። ትምህርት ሂደት ነው። ዶክተር መሆን ከፈለክ የሕክምና ትምህርት ቤት መግባት አለብህ። የህግ ባለሙያ መሆን ከፈለክ የህግ ትምህርት ቤት መግባት አለብህ። ካፒታሊስት መሆን ከፈለክ፣ ማለትም በትና በኢ የገቢ መደቦች ላይ መሆን ከፈለክ፣ መምህራኖችህን፣ የመማሪያ ክፍሎችንና የትምህርት ሂደቱን በጥንቃቄ መምረጥ ይኖርብሃል። በ1974 የማሪን ኮር አብራሪ እያለሁ ለአይቢኤም እና ለዜሮክስ ማመልከት ጀመርኩ። ምክንያቱም እጅግ በጣም ምርጥ የሆነ የስልጠና ፕሮግራም ነበራቸው። ከባህር ኃይል የነበረኝ ውል ከመጠናቀቁ በፊት ለዜሮክስ ኮርፖሬሽን የስልጠና ፕሮግራም ተቀባይነት አገኘሁና በቨርጂኒያ ሊስበርግ ወደሚገኘው ወደ ድርጅቱ ዋና መስሪያ ቤት ሄድኩ። ዜሮክስ ነጥቦችን ለማገናኘት ተጨማሪ እርምጃ ሆነልኝ። የትምህርት ሂደቱ በመደብ ት እና በመደብ ኢ ላይ በመሆኑ የአእምሮ ብቃቴንና ዝግጁነቴን አዳበረልኝ። ዜሮክስ አይን አፋራምነቴን ለማሸነፍ ታገልኩ። ተቃውሞዎችንና የአይሆንም መልሶችን እንዴት ማስተናገድ እንደምችልና እንዴት በርትቼ መቀጠል እንዳለብኝ ተማርኩ። ለ2 ዓመታት የዜሮክስ የኮፒ ማሽንን ለመሸጥ ደከምኩ። ከ2 ዓመታት በኋላ ሽያጭ በቀላሉ የሚሳካ ሆነልኝ። ይህም መሆን ለምፈልገው የት እና የኢ መደብ ካፒታሊስት ዋና አካሌ ሆነ። ቀድሞ መጀመር ለስኬት ያበቃል። በመጀመሪያና በሁለተኛው የመማር ደረጃዬ የመጀመሪያውን የሀብታም አባቴን ትምህርት ባላገኝ ኖሮ የድሃው አባቴን ተምሳሌት እከተል ነበር። የኤምቢኤ ዲግሪዬን አገኛለሁ፣ የኩባንያ አስተዳደር መሰላልን እወጣለሁ፣ ለኔ እንዲሰሩ እነርሱን ከመቅጠር ይልቅ ከኤ እና ከቢ ተማሪዎች ጋር እወዳደራለሁ። የሚሆነው ይህ ነበር። የሀብታሙ አባቴ ትምህርት። አስታውስ፣ በ1971 ፕሬዝዳንት ኒክሰን የአሜሪካን ዶላር የወርቅ መለኪያነትን ሲያነሳ ዶላር ብድር ሆነ። ይህም ማለት ብድርን መጠቀም የሚያውቁት ሰዎች፣ ብድርን ሀብት ለማግኘት የሚያውሉ ሰዎች ብድርን ከማይጠቀሙ ወይም ብድርን እንደ ቤት፣ መኪና ወይም ልብስ ላሉ ዕዳዎች ከሚያውሉ ሰዎች ይልቅ የተለየ ጥቅም ያገኛሉ። ሀብታሙ አባቴ ሀብቶች ለሚላቸው ቋሚ ንብረቶችና ምርቶችን ለማግኘት ባልሰራ ኖሮ እስካሁን ድረስ ለደሞዝ የምሰራ እና እጅግ በጣም ከፍተኛ ግብር የምከፍልና እድሜ በጣም ገፍቶ የጡረታ ገንዘቤን እንዳልጨርስ የምጸልይ ሰው እሆን ነበር። አንድን ወሳኝ ነጥብ ደግሜ መናገር እፈልጋለሁ። በመደበኛ ትምህርት ቤቶች ለሚሰጡ ትምህርቶች ባይሆንም የትምህርት ደጋፊና አቀንቃኝ ነኝ። ልጅህ ተቀጣሪ እንዲሆን፣ በተ መደብ እንዲሆን ከፈለግህ ወይም በአ መደብ ዶክተርና ዳኛ እንዲሆን ከፈለግህ መደበኛ ትምህርት ጥሩ ነው። ለልጆችህ የስኬት እያንዳንዱ መልካም ዕድል እንዲከፈትላቸው ከፈለግህ ግን የትምህርት እያንዳንዱ ዕድል ሊኖራቸው ይገባል። በእኔ ምሳሌ ከዘልማዳዊ የመደበኛ ትምህርት ወጥቶ የዘመነና ተግባራዊ የሆነ ከእውናዊ ዓለም በትክክል የሚያገናኝ ትምህርት መማር ያስፈልጋቸዋል። የተማርኩት ጠቃሚ ትምህርት ቢኖር እያንዳንዱ መደብ የተለያየ የመማሪያ መደብ ነው። የተለያዩ መምህራንን ይፈልጋል። ጥያቄ፦ ዜሮክስ እና አይቢኤም በመሳሰሉ ኩባንያዎች ስራ ባላገኝስ? የስራ ስልጠናዬንና ልምዴን የማገኘው እንዴት ነው? መልሱ፦ የስራ ስልጠናና ልምድ ስራ ፈጣሪ መሆን ለሚፈልግ ማንኛውም ሰው፣ በተለይም በትና በኢ መደብ ላይ ለመሆን ለሚፈልግ ሰው በጣም አስፈላጊ ነው። የሽያጭ ስልጠና የምታገኝባቸው በርካታ መንገዶች አሉ። የኔትወርክ ማርኬቲንግ ኩባንያዎች በጣም ጥሩ ነገር ጥሩ ባትሰራም አያባርሩህም። ዜሮክስ ግን እንደዚህ አይደለም። ጥሩ ካልሰራህ፣ ምርቶቹንና አገልግሎቶቹን መሸጥ ካልቻልክ ከስራ ያባርርሃል። ለዜሮክስ ምንም ያህል ጊዜ ብትሰራም ልዩነት የለውም። በደንብ ካልሰራህ ትባረራለህ። እያንዳንዱ የሽያጭ ሰራተኛ መሸጥ ካልቻለ ከስራ የሚባረርበትን ጊዜ ያውቃል። 1 ወይም 2 ወር ቀጥሮኛል ይላል። ጥያቄ፦ 1 ወይም 2 ወር ቀርቶኛል ይላል። ጥያቄ፦ በቂ ገንዘብ ባይኖረኝስ? መልሱ፦ ለዚህ ነው የሪል ስቴት ስልጠናዎችን እንድትወስድ የመከርኩህ። በመደብ ትና በመደብ ኢ የሚያስፈልጉ ክህሎቶችን በትክክል ከተረዳህ የገዛ የራስህን ገንዘብ መጠቀም እንደማያስፈልግህ ትረዳለህ። ተግባርህና ስራህ የሚሆነው ካፒታል እንዴት እንደምትሰበስብ ማወቅ ነው። የራስህን ገንዘብ ሳይሆን የሌሎችን ሰዎች ገንዘብ መሰብሰብና በትክክል መጠቀም መቻል ነው። ማለትም ስለዚህ ስራ የባንክ ገንዘብን መጠቀም ነው የሚያስፈልግህ። በቀላል አነጋገር ካፒታሊስት ሀብታም ለመሆን ብድርን እንዴት እንደሚጠቀሙበት ያውቃሉ። ይህንንም መርህ የሌሎችን ሰዎች ገንዘብ other people's money መጠቀም እንለዋለን። ካፒታሊስት መሆን ከባድ ስራ ነው። በጣም ጥቂቶች ብቻ ናቸው የሚያሳኩት። ለዚህም ነው ትምህርት ላይ በራስህና በልጆችህ ትምህርት ላይ invest ማድረግ ጠቃሚ የሚሆነው። በተለይ ዛሬ ላይ ሁሌም በንቃት የማያጠኑና የማይማሩ ሰዎች በየትኛውም መደብ ቢኖሩ ቢሰሩም በፍጥነት ወደ ኋላ ይቀራሉ። የስራ ፈጣሪዎችን ታሪክ ስታነብ እንደ ስቲቭ ጆብስ፣ ቢል ጌትስ እና ማርክ ዙከርበርግ ያሉ ትላልቅ ካፒታሊስቶችን ስታጠና ወደ ካፒታሊዝም የሚወስደውን ጉዞና ትምህርታዊ ሂደቱን የጀመሩት በመጀመሪያና በሁለተኛው የመማር ደረጃቸው ዕድሜ ላይ እንደሆነ ትረዳለህ። የሙዚቃ አቀንቃኞችና ብዙዎች ሙያተኞች፣ ስፖርተኞች እንደዚያ ናቸው። ይህ ማለት ልጆችህ በመጀመሪያና በሁለተኛው የመማር ደረጃቸው የሙያ ጥሪያቸውን የግድ ማወቅ አለባቸው ማለት አይደለም።
ለማለት የፈለኩት ምንም አይነት ሙያ ቢመርጡ ሁሉም ልጆች ስለ ገንዘብ ማወቅ ይኖርባቸዋል ነው። የትኛውንም አይነት ሙያ፣ የትኛውንም አይነት እውቀትና ችሎታ ወይም ገንዘብ እንዴት እንደሚቀይሩትና እንደሚያሰፉት መማር ይኖርባቸዋል። እናም የትኛው መደብ፣ የትኛው ሙያ፣ የትኛው የመማሪያ ክፍል ለእነርሱ እንደሚሆን በተሻለ መምረጥ እንዲችሉ ለምንድን ነው ቀድሞ የፋይናንስና የሀብት ትምህርታቸውን በልጅነታቸው የማይጀምሩት? ሀብታሙ አባቴ ልጁንና እኔን ገና በልጅነታችን ስለ እውናዊው የገንዘብ ዓለም አዘጋጀን። አብዛኞቹ ትምህርት ቤቶች እንደዚህ አያደርጉም። ለዚህም ነው በሦስቱም የመማሪያ ደረጃዎች ወላጆች ለልጆቻቸው ፍቅር መስጠት፣ ሳይሰለቹና ሳይደክሙ ማስተማርና አቅጣጫ ማሳየት፣ በተግባርና በምሳሌ መምራት የሚያስፈልገው። ስለዚህ ነው ልጆች ከለጋ ዕድሜያቸው ጀምሮ ቤት ውስጥ ስለ ገንዘብ ትምህርቶችን መማር የሚያስፈልጋቸው። አንድን ደረጃ ስንወጣ ሌላ ደረጃ ይጠብቀናል። ከ48 ዓመት ዕድሜ በኋላ አዲስ የመማር ደረጃዎች ይመጣሉ። ብዙ ጊዜም እነዚህ ደረጃዎች የጥበብ ደረጃዎች ይባላሉ። ይህ ማለት ቀድመን በሕይወታችን የተማርናቸው ነገሮች በአዲሱ የመማር ደረጃችን ይጣራሉ ማለት ነው። እነዚህ የጥበብ ደረጃዎችን እንዴት ነው የምንጠቀመው የሚለው የሚወሰነው በጥበባችን ጥራት ነው። ይህ ማለት በቀደመው ሕይወታችን ጥሩም ሆነ መጥፎ በርካታ ልምዶች ካሉንና ከእነርሱ ከተማርን አዲስ የምንማራቸው ትምህርቶች ከጥበብ ጋር ሲዋሃዱ በጣም ጠንካራ ይሆናሉ። ሰዎች እንደዚህ ያሉ ነገሮችን ሲናገሩ እንደሰማህ እርግጠኛ ነኝ። በዚያ ሁናቴ በማለፌ ደስተኛ ነኝ። በወቅቱ የገጠመኝ መጥፎ ነገር ነበረ፣ ነገር ግን ዛሬ ላይ የተሻለ ሰው እንድሆን አድርጎኛል። መጥፎ ልምዶች። በልጅነታችን የገጠሙን ነገሮች ሁሉ መጥፎ ነገሮች ከሆኑና ከእነርሱ መማር ከቻልን በጸጸት፣ በቁጣና በሐዘን መልክ በውስጣችን እንይዛቸዋለን። እነዚያ ያለፉ ልምዶች የሚያመጡብን ስሜቶች ማናቸውንም አዲስ ትምህርት ጥላሸት ይቀቡብናል። ሁላችንም የጸጸት ሕይወትን የሚኖሩ ሰዎችን እናውቃለን። ብዙ ጊዜ እንዲህ ይላሉ፣ ይህ ቢኖረኝ ኖሮ እመኝ ነበረ፣ ወይም እድል የለኝም፣ ወይም ይህንን ባውቅ ኖሮ፣ ወይም ከእንግዲህ ምንም ማድረግ አልችልም። ይህን ማለት በሕይወታችን ከጸጸትና ከቁጣ በላይ ትልቅ ነገር ያመጣብናል። አሉታዊ አስተሳሰቦችን መሸከም ለምንድን ነው ወደፊት እንዳንንቀሳቀስና የሚገባንን ሕይወት እንዳንኖር የሚያግደን? ገንቢ ያልሆኑ ጉልበት አሳጭ ገንቢ ያልሆኑ ጉልበት አሳጭ መጥፎ ልምዶችን ወይ ጉድ! ገንቢ ያልሆኑ ጉልበት አሳጭ መጥፎ ልምዶችን ማስከተል አብዛኞቹ ወላጆች በልጆቻቸው ማየት የሚፈልጉት ነገር እንዳልሆነ እርግጠኛ ነኝ። ለልጆቻቸው መልካም ነገሮችን ሁሉ ለመስጠት የሚፈልጉ ወላጆች ጠንካራ አበረታች ይሆናሉ። ወላጆች በአርአያነት ያስተምራሉ፣ ይመራሉ። ወላጆች በሕይወታቸው የሚወስኗቸው ውሳኔዎችና የሚያደርጓቸው ምርጫዎች ወደ ልጆቻቸው ጠንካራ መልእክት ያስተላልፋሉ። ልጆች ወላጆቻቸው አዲስ ነገሮችን ሲማሩ ሲያዩ፣ አንዳቸው የሌላቸውን ሀሳቦች ሲያከብሩና ሲቀበሉ ሲያዩ፣ ስህተቶቻቸውን ሲቀበሉና ከስህተቶቻቸው ሲማሩ ሲያዩ ለልጆች የሚያስተላልፈው ትምህርትና መልእክት በጣም ጠንካራና ግልጽ ነው። መማር የሕይወት ዘመን ሂደት ነው። ልጆች የሚያስፈልጓቸው እንደዚህ ያሉ አርአያና ምሳሌ የሚሆኗቸው ሰዎች ናቸው። አርአያ የሚሆኗቸው ከሕይወት ተግዳሮቶችና መጥፎ ገጠመኞች ተግባራዊ የሕይወት ትምህርቶችን የወሰዱ ወላጆች ከሆኑ ልጆች አርአያነቱን ይከተላሉ። እንዲሁም ወላጆች የለውጥና የውሳኔ ኃይል የሚሰጡ፣ እንደ ቃላቸው የሚገኙና የሚያደርጉ የተለዩ መምህራን ይሆኗቸዋል። በየጊዜው ለልጆችህ አዳዲስ ሀሳቦችን፣ ቃላትን፣ ጽንሰ ሀሳቦችንና ልምዶችን አስተዋውቃቸው። ይህንን ቤት ውስጥ፣ ባንክ ውስጥ፣ ቲያትር ቤት ውስጥ፣ መደብር ውስጥ፣ መዝናኛ ቦታ ላይ፣ ቤተ ክርስቲያን ውስጥ ልታደርገው ትችላለህ። ለተግባራዊ ትምህርት ስኬታማነት በዕድሜ የተመጠኑ ትምህርቶችንና ልምዶችን ለመስጠት የመማር ደረጃዎችን እንደ መመሪያ መጠቀም ትችላለህ። ወላጆች በአንድ አዲስ ጽንሰ ሀሳብና ትምህርት ዙሪያ ጨዋታዎችንና መለማመጃዎችን መፍጠር ይችላሉ። በዚህም በመላ ሂደቱ ላይ አዎንታዊ ተጽዕኖ ይፈጥራሉ። አዲስ ጽንሰ ሀሳቦችና ቃላት ልጅህ በቀላሉ እንዲረዳቸውና እንዲይዛቸው አዳዲስ መዝገበ ቃላትና ሀሳቦችን በዘወትር ንግግሮችህ የምታዋህድባቸውን መንገዶች ፈልግ። የመጀመሪያ የመማር ደረጃ ከውልደት እስከ 12 ዓመት ዕድሜ በመገልበጥ መማር። ለጌሞች፣ ለጨዋታዎች፣ ለውይይቶች፣ ለቤተሰባዊ ግንኙነት ጊዜ መስጠት። ለልጆች በሁለተኛ የመማር ደረጃቸው ላይ ሲደርሱ ከፍተኛ ጠቀሜታ ይሰጣቸዋል። ይህ የመጀመሪያው የመማር ደረጃ አእምሮ ንጹህ ወረቀት የሆነበትና የነርቭ መስመሮች ግንኙነት መፍጠር የሚጀምሩት ጊዜ ነው። የመጀመሪያ የመማሪያ ደረጃ ከውልደት እስከ 12 ዓመት ዕድሜ በመገልበጥ መማር። ለጌሞች፣ ለጨዋታዎች፣ ለውይይቶችና ለቤተሰባዊ ግንኙነት ጊዜ መስጠት ለልጆች በሁለተኛ የመማር ደረጃቸው ላይ ሲደርሱ ከፍተኛ ጠቀሜታ ይሰጣቸዋል። ይህ የመጀመሪያው የመማር ደረጃ አእምሮ ንጹህ ወረቀት የሆነበትና የነርቭ መስመሮች ግንኙነት መፍጠር የሚጀምሩበት ጊዜ ነው። ከ12 ዓመት በኋላ መማር ከባድ ይሆናል። አዲስ ነገር ለመማር አዲስ የነርቭ መስመር መዘርጋት አለበት። በዚህ የመማር ደረጃ ወቅት ለልጅህ አዳዲስ ቃላትና ትርጓሜዎችን ማስተማርና እንደ ብድር፣ ሀብት፣ ዕዳ፣ ትርፍ ፈጠራና የራስን ቢዝነስ መጀመር የሚሉ መሰረታዊ ጽንሰ ሀሳቦችን ማስረዳት መጀመር ከፍተኛ ጠቀሜታ አለው። ሁለተኛው የመማር ደረጃ ከ12 እስከ 24 ዓመት ዕድሜ በማመጽ መማር። ይህ አሰሳና ፍለጋ የሚበረታታበት ደረጃ ነው። በመሆኑም ለሚነሱ ጥያቄዎች መልሱን እንዲፈልግ ልጅህን አበረታታው። የድርጊቶችን ውጤቶች ለመመርመርና የሚያስችሉ መሳሪያዎችንና ሁኔታዎችን ፍጠር። ስለ ሂደቶች ለልጆችህ በግልጽ አወያያቸው። የመንስኤ ውጤት ጽንሰ ሀሳብን የምናስተዋውቅበት ጥሩ ጊዜ ነው። በዚህ የዕድሜ ክልል ልጆች የሆነ ነገር እንዳያደርጉ መናገርና መከላከል እንዲያደርጉ መቀስቀስና ማበረታታት ይሆናል። አድርግ ወይም አታድርግ ብሎ ከማዘዝ ይልቅ ይህንን ብታደርግ ውጤቶቹ ምን ሊሆኑ ይችላሉ ብለህ ታስባለህ ወይም ታስቢያለሽ ብለህ ጠይቅ። ልጆችህ የራሳቸውን ውሳኔዎች እንዲወስኑና እንዲያደርጉ አበረታታቸው። ቢሳሳቱ ወይም ቢወድቁ ለማረም ወይም ከስህተቶቻቸው ለማውጣት አትቸኩል። ከድርጊቶቻችንና ከውሳኔያችን ውጤቶችና እነርሱ ላይ በመስራት እንማራለን። ልጆችህ የራሳቸውን ውሳኔዎች እንዲወስኑና እንዲያደርጉ አበረታታቸው። ቢሳሳቱ ወይም ቢወድቁ ለማረም ወይም ከስህተቶቻቸው ለማውጣት አትቸኩል። ከድርጊቶቻችንና ከውሳኔዎቻችን ውጤቶች እና እነርሱ ላይ በመስራት እንማራለን። ከድርጊቶቻችንና ከውሳኔዎቻችን ውጤቶችና እነርሱ ላይ በመስራት እንማራለን። ምክንያቱም መንስኤው፣ ውጤቱ የሚያስከትለው ነገር ምንድን ነው የሚሉ ቃላትን የዘወትር ንግግር አካል እናድርግ። ልጆችህ የራሳቸውን ውሳኔዎች እንዲወስኑና እንዲያደርጉ አበረታታቸው። ቢሳሳቱ ወይም ቢወድቁ ለማረም ወይም ከስህተቶቻቸው ለማውጣት አትቸኩል። ከድርጊቶቻችንና ከውሳኔዎቻችን ውጤቶችና እነርሱ ላይ በመስራት እንማራለን። ምክንያቱ፣ መንስኤው፣ ውጤቱ የሚያስከትለው ነገር ምንድን ነው የሚሉ ቃላትን የዘወትር ንግግርህ አካል አድርጋቸው። የትምህርትና የህይወት ዘመን ተማሪነትን ጠቀሜታ የምታሳይበት አንደኛው ምርጥ መንገድ ከልጅ ጋር እስከ አዋቂነት ዘመኑ ድረስ አብረህ መማርና ማደግ ነው። ሶስተኛው የመማር ደረጃ ከ24 እስከ 36 ዓመት ዕድሜ ሙያዊ ትምህርት። አዋቂ ልጆችህ የህይወት መንገዳቸውን ሲያገኙ የወላጅነት ሚናህና ግንኙነትህ የመጨረሻው እድገት ላይ ይደርሳል። ከልጅ ጋር መልካም ግንኙነት ካዳበርክና በቤተሰብ የሀብት ትምህርት ላይ ብዙ ከሰራህ የልፋትህን ውጤቶች የምታገኝባቸው እድሎች ከፍ ይላሉ። ልጆችህ በመጀመሪያና በሁለተኛው የመማር ደረጃቸው በተግባር የተለማመዷቸውና የተወያዩባቸውን ነገሮች በህይወታቸው ሲፈጽሙ ታያለህ። በቤት ውስጥ የሚሰጥ ጠንካራ የገንዘብና የሀብት ትምህርት ልጆች ሲያድጉ ለሚኖራቸው ምርጫዎች ያዘጋጃቸዋል። እንዲህ ካደረግክ በእርግጠኝነት ወንድ ልጅም ሆነ ሴት ልጅህ በሁለተኛው የመማር ደረጃቸው ሲያልፉ ገንዘብ ለራሳቸው እንዴት መስራት እንደሚችሉ አማራጮችን ማየት ይጀምራሉ። ይህ ደረጃ ወላጆች ልጆቻቸው የህይወት ፍላጎታቸውን ፈልገው ሲያገኙ የሚያዩበት ጊዜ ነው። በመሆኑም ወላጆች ልጆቻቸው የተለያዩ ስጦታዎችንና ብቃታቸውን የሚያወጡበትና ለዓለም የሚያጋሩበት ህይወትና ኑሮ መመስረት እንዲችሉ ውሳኔዎቻቸውንና ምርጫዎቻቸውን መደገፍና ማገዝ ያስፈልጋቸዋል። ብዙ ወጣቶች ከትምህርት ቤት ከወጡ በኋላ ዲግሪያቸውን እንኳ ይዘው በህይወታቸው ምን ማድረግ እንደሚችሉ አያውቁም። ዛሬ ልጆች ብዙ ምርጫዎች፣ ብዙ ስራዎችና ብዙ ሙያዎች አሏቸው። ስለ ትምህርት ጠንካራ እምነት ካላቸው ከገንዘብ በላይ ለመማር ክብር ይሰጣሉ። አድማጮች፣ የዛሬው ትረካ በዚህ አበቃ። ቀጣዩ ክፍል በቀጣይ ይቀርባል። ሚዲያውን subscribe፣ ቪዲዮውን ደግሞ like እና comment በማድረግ ያበረታቱ። ሁሌም ቢሆን በቻልኸው መጠን ጥሩ ሁን የሚለው መርሃችን። እናመሰግናለን።